ለማንኛውም እዚህ ታሪኩ ጋንግሲ ይገኛል።
ዲሽታ ጊና አርፌ።
ያው ትንሽ እኔ ያው እንዲዘፍን ነበረ የተጠራው። በዘፈን ሊሰራ የገባው ትንሽ ዝም ብዬ ዘፈን እስከመሳሪያው እስከሚያስተካክልኝ ንግግር ያደረኩ ነበርና ያ ደግሞ ህዝቡን ትንሽ አስቆጣ። እኔም መድረኩን ወይም ደግሞ የተጋበዝኩበትን መስመር አልተረዳውም። ከመስመር ወጣውና ያው የራስን ስሜት ስገልጽ ትንሽ ህዝቡ ወይም ህዝቡን የሚያናድ ወይም ደግሞ ህዝቡን የሚቆጣበትና ቅር የሚያሰኝ ንግግር ነው የተናገርኩና ያው በዚህ ዙሪያ የጋበዘኝ አካልም እንደገና እዛው ታዳሚውም ትንሽ አዝኖብኛል። እኔ ያው አጀንዳ ተሰጥቶት ነው ምናምን ባለው ምንም አይነት አጀንዳ የሚያውቀው የለም።
በኢትዮጵያ ውስጥ በተለያዩ ብሔር ብሔረሰቦች ወይ ደግሞ የተለያዩ ባህልና የተለያዩ ሃይማኖት ያለን ህዝቦች ስንሆን በተለይም በደቡብ አካባቢ የተለያዩ ወደ 50 ቤት የሚጠጉ ብሔሮች ይገኛሉ። እነዚህ ብሔሮች የራሳቸው የሆነ የእርቅና የሽምግልና የተለያዩ ነገሮችን ያሳያሉ ማለት ነው። ከዚህ በፊት እንዳየነው በቡራዩ በተፈጠረው በጋሞ ብሔረሰቦች ላይ ብዙ አደጋዎች ሲከሰቱ የጋሞ ብሔረሰቦች ጦር አንስተው ወይ ደግሞ ሌላ ነገር ብለው ለነገር አልመጡም። ሳርና ሳር አጭደው ድንጋይ ይዘው ነው ለሽምግልና የመጡት። እንዲሁም በአሪና በጅንካ በተለያዩ ዲሽታጊና ታሪኩ ጋንኪሴ በሚገኝባቸው አካባቢዎች ላይ እንደዚህ አይነት ነገሮች ሲፈጠሩ በሽምግልናና በሌላ በሌላ ነገሮች ይከሰታሉ። ከዛ በኋላ ያ ነገር እንዲቆምና ሌሎች ነገሮች ይፈጸማሉ። ነገር ግን አሁን ላይ የተነሳው የሀገር ጉዳይ ነውና ከዚህ በፊት ሽማግሌዎች ተልከው ብዙ ነገር ተደርጎ ለዚህ ጉዳይ ላይ ምንም አይነት ምላሽ ሳናገኝ እንዴት በዚህ ሰዓት እንደዚህ አይነት ነገር ይናገራል ብለው ብዙ ነገሮችን በሱ ላይ ያስነሱበት ታሪኩ ጋንኪሴ ወይ ደግሞ በዜማው በዲሽታጊና የሚታወቀው ማለት ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? በመጀመሪያ በሀገራችን በአሁኑ ሰዓት ያለው ነገር ሰላሙን እንዲያመጣልን እንማጸናለን ማለት ነው። ሁሉም ነገር የሚኖረው ሰላም ሲሆን ነው። ምንዝናናው፣ ምንጫወተው፣ ምናገባውና ሌሎች ሌሎች ነገሮችም የሚፈጠሩት ሀገራችን ላይ ሰላም ሲኖር ስለሆነ በሀገራችን ሰላም እንዲመጣ ከወዲሁ እየተማጸንን እንግዲህ ዲሽታጊና ታሪኩ ጋንኪሴ በአሁኑ ሰዓት ሁሉም ሰው ጀርባውን ሰጥቶታል። ከዚህ በፊት እንደምታውቁት ሰይፉ ፋንታሁን ለሆነም ላልሆነም ምክንያት እሱ ጋር እየጠራ ያወራው ነበረ። በአሁኑ ሰዓት ምንድን ነው የተከሰተው? ሙሉ ፕሮግራሙን እንድትታደሙ ከወዲሁ እየጠየቅኩ ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው እንዲሁም ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው እንዲደርሱ የደወል ምልክቷን በመጫን አብራችሁኝ ሁኑ። መልካም ቆይታ።
ታስፈራለህ አንተ። ዝም ብለህ አምጣ፣ አምባሻውንም አምጣ ነው የምትለው፣ ጎመኑም ጠይቃለህ፣ ሻዩም ጠይቃለህ፣ እሰጥሃለሁ፣ ትበላለህ። አሁን መክፈል ላይ እንዲህ ትለኛለህ። ቤት ኪራይ የምከፍለው የለኝም። በቃ ይኸው ብሩ ከፈለግሽ ቆርጠሽ ስጭኝ፣ ከፈለግሽ ውሰጂ ሙሉ አልኳት። የአዲስ አበባ ሰው በጣም ደግ ናቸው።
በእርግጥም የአዲስ አበባ ሰው ደግ ነው። በማንኛውም የኢትዮጵያ ክፍል ብንሄድ ሁላችንም ደግ ነን። የተራበ እናበላለን፣ እንዲሁም የታረዘም እናለብሳለን። በተለያዩ ችግሮች ላይም እንካፈላለን። አሁን ግን ጊዜው ከፋና እርስ በርስ እየተጫጨድን ነው። በዚህም የተነሳ የሀገርን መከላከያ ወይ ደግሞ ሌሎች ሀገራዊ የሆኑ አጀንዳዎች በሚነገርበት ቦታ ላይ የራሱን የሆነ ንግግር ተነጋግሯል። በዚህ ንግግሩ የተለያዩ ሰዎች ደውለው ዛቻ እንዲሁም ማስፈራሪያ እንገልሃለን ሁሉ የሚባሉ ነገሮችን ወደ እሱ ሰንዝረዋል። አንዳንዶቹ ደግሞ በዚህ ሰዓት ማን የላከ፣ ምን አይነት መልአክ ነህ ብለውም ያሉ ሰዎች አሉ። እነዚህ ሁሉ ኢትዮጵያውያን ናቸው። እናም ይህ ሰው በደረሰበት ነገር በጣም በመጸጸቱ ከዚህ በፊት እስከ ጠቅላይ ሚኒስትር የደረሰ ዝናው በአሁኑ ሰዓት ወደ ጂንካ አስመርቶታል ማለት ነው። እንዲሁም ወደ ጂንካ ሄዳለሁ፣ ከጫካ ነው የመጣሁት፣ ወደ ጫካ እመጣለሁ ሲል ተሰምቷል።
እንደዚህ ቁጭ ብዬ ማውራት አልነበረብኝም። አይጋብዘኝም ቁጭ ለማለት። ይበቃኛል። ምንም የለም። እስቲ ቅድም ያው ረክኛለሁ ብዙ። አሁን ግን በቃ እንደዚህ ቁጭ ብዬ ማውራት አልነበረብኝም። አይጋብዘኝም ቁጭ ለማለት። ይበቃኛል። እግዚአብሔር ይስጣችሁ። እውነት ከልቤ ነው። እስካሁን ቤት ውስጥ ተደብቄ ነው ነበርኩኝ። አሁን ግን ከዛው ጫካ ስለመጣሁ እዛው ልመለስ።
ያው እንግዲህ እንደሰማችሁት ነው። አንጀት የሚበላ ነው። በጣም ነው የሚያሳዝነው። ይሄም ነገር የሚያሳየው ያው ውስጡ በጣም ነጭና ባዶ በቃ ምንም የማይዝ አይነት ወይ ደግሞ በጣም አንዳንዶቹ እንደሚያወሩት በሆነ ነገር ተገዝቶ ነው ምናምን የሚሉትም ሰዎች አሉ። ነገር ግን እንደዛ አይነት ነገር ቢኖር እንደዚህ በሚዲያ ወይ ደግሞ በዛን ጊዜ በመጣበት ጊዜ እንደዚህ አይነት ይቅርታዎችን የማቅረብ ሕሊናም የሆነ ነገርም ላይኖረው ይችላል። እና እንግዲህ ይህን ነገር ያው ይቅርታ ብሎ በህዝብ ማለት ነው የመጣበት ጉዳይ በጣም ያሳዝናል። እንደገና ደግሞ የኢቢኤስ ጋዜጠኞችም ሲያስለቅሱት ነበር፣ ማለት ዝም ብለው ሲያስለቅሱት ነበረ። እና ያው እንደ ኢትዮጵያዊም እንደ ማንም ሰው ማለት ነው እዛ ጋር ቁጭ አድርገን ከምናስለቅሰው የምንጠይቀውን ይቅርታውንም የሚጠይቀውን አንድ ላይ ጠያይቆ ወደሚሄድበት ቢሄድ መልካም ነበረ። እናም ከዚህ በፊት እንደምታውቁት ሰይፉ ፋንታሁን ማለት ነው በተለያዩ በዚህም አልፍ ያለው ሲል ይጠራውና እንዴት ነው ያለፍከው፣ በዚህም የሆነ ነገር እርሻም ቆፍር ያለው የሆነ ነገር ሲል እንደዛ አይነት ነገሮችን ያቀርበው ነበር። ነገር ግን በሬዲዮ እንኳን ደውሎ ሊያቀርበው አልቻለም። ማለት የተፈጠሩ ነገሮችን ወዲያውኑም ይቅርታ መጠየቅም የተለያዩ ማለት ለማንኛውም YouTuber ነው ደውሎ ይቅርታውን የጠየቀው የዛን ቀንም ቢሆን ማለት ነው። እናም እንደዚህ አይነት ነገሮች አንዳንዴ የሆኑ ነገሮች ወደኛ ሲፈጠሩ በዛ ጉዳይ ላይም ብንደራረስና ይሄ ነገር እንዴት ነው የተፈጠረው የሚለውም ብናጠና መልካም ነው። እናም በመጨረሻ ልለው የምፈልገው ማለት ነው ታሪኩ ጋንኪሴ እንደሰማነው ከዚህ በፊት ብዙ ነገሮች ላይ ያተኮረበት የሰላም ነው። አንተም ወንድሜ እሷም እህቴ የሚሉ ዘፈኖቹ በጣም ውስጣችን የሚገባ የእርቅ ነገር የሚያመጣ ነው እና በጣም ለነገሮች ወይ ደግሞ ይሄ የሉዓላዊነት የተነጣጠረው ነገር ላይ የሆነ ነገር ሊያመጣ የሚችል ዜማ ምናምን ላይኖረው ይችላል እና በዛ ሰዓትስ ይሄን ዝነኛ አርቲስት እዛ አምጥቶ የጋበዘውስ ማን ነው የሚለውም በጣም አጠያያቂ ነው። ስለዚህም እንግዲህ ለሱም በሄደበት እንግዲህ ሰላም እንዲሆን እንመኛለን። እንደ ማንኛውም ሰው ማለት ነው፣ እንደ ማንኛውም ኢትዮጵያዊ በሄደበት ሰላም እንዲሆን እናም ተረጋግቶ ጥሩ የሆነ ሌላ ነገር ለኛ ያቃብላል ብለን ተስፋ እናደርጋለን ማለት ነው። እንግዲህ ይሄ ነበረ። ከዚህ በኋላ ደግሞ የሚመጣውን ነገር አናቅም። አገራችን ሰላም ያርግልን። ለዛሬ ያልኳችሁ ያው ይሄ ነበረ ፕሮግራሙ። እኔ በጣም ነው የተሰማኝ፣ በተለይም በሀገር ጉዳይ በጣም ነው የሚሰማን ማለት ነው በአጠቃላይ። ስለዚህም ያለንን ነገር አስተዋጽኦ አድርገን በተለይም የሚገፋፉ ሰዎች እርስ በርስ ሳንገፋፋ ወደ አንድነት መተን አንድ ላይ የምንኖርባት ሀገር እንድትኖርልን እመኛለሁ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ይህን ቪዲዮ ስትሰናበቱ like በማድረግ እንድትሰናበቱ ላለው። በሌላ ስራ እንገናኛለን። ደህና ሁኑልኝ። መልካም ጊዜ።